መጋቤ ሐዲስ መምህር ቃለ ጽድቅ ግርማ የዚህ ጥንታዊት ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው እረኛ፣ ክቡር መምህራችን መጋቤ ሐዲስ መምህር ሄኖክ ፈንቴ የዛሬው መምህራችን፣ የደብረ ሰላም ቀጨኔ መድኃኔ ዓለም እና ቅዱስ ገብርኤል ቤተ ክርስቲያን ስብከተ ወንጌል ኃላፊ፣ ክቡር መምህራችን የዚች ቤተ ክርስቲያን ስብከተ ወንጌል ኃላፊ መምህር ሸዋንዳኝ፣ ክቡራን አባቶች ሊቃውንተ ቤተ ክርስቲያን፣ ካህናት፣ ወንድሞች ዲያቆናት፣ መምህራን ወንጌል፣ በዚህ ቅዱስ ስፍራ የተገኛችሁ ቅዱሳን ወገኖች፣ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ባሪያው የሰራ፣ ዘላለማዊ ምስጋናውን በአንደበታችን ያሰለጠነ፣ በቸርነቱ የጠበቀን፣ ወደ ቤቱም የሰበሰበን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እግዚአብሔርን ፊት ያየንባት ሰማያዊ እንጀራ፣ ሰማያዊ መና፣ ሰማያዊ ጽዋ የተገኘባት ንጹሕ መሶበ ወርቅ የአዲስ ኪዳን ኪሩብ እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን።
አሜን።
እግዚአብሔር አምላካችን በቸርነቱ ሰብስቦናልና የእሱን ቃል ተነጋግረን ለሕይወት ለሰማይ መንገዳችን ስንቅ እንድናገኝ የአምላካችን ቅዱስ ፈቃዱ ይሁን።
አሜን።
እንግዲህ የሐዲስ ኪዳን የትርጓሜ መምህር ባሉበት ማስተማር እንደው ትንሽ ይከብዳልና፣ ነገር ግን ረጅም ሰዓት ስላለን፣ ሰውም ገና ስላልመጣ፣ ረጅም ሰዓት ደግሞ ማስተማር ይከብዳልና እሳቸውን ለማገዝ ያክል ነው እንጂ በእሳቸው ፊት ቆሜ ማስተማር አቅም ኖሮኝ አይደለም። እግዚአብሔር አምላካችን በሰማያት ላሉት ቅዱሳን መላእክት፣ በምድር ላሉ ደቂቀ አዳም፣ ጉባኤ ነቢያት፣ ጉባኤ ሐዋርያት፣ ጉባኤ ሊቃውንት በመካከላቸው እየተገኘ አምላካዊ ምስጢሩን ገልጾ እንዳስተማራቸው ሁሉ በእኔም በደካማው አንደበት የሚገለጸውን ቃል አስቀምጦ አምላካችን እግዚአብሔር ለሁላችንም ምስጢሩን ገልጾ ያስተምራል።
አሜን።
በምንት ያረትዕ ወሬዛ ፍኖቶ፣ የነቢይ ጥያቄ፣ በዐቂበ ነቢብከ የመንፈስ ቅዱስ መልስ ይሆናል። በዚህ ኃይለ ቃል እንድንማማር እግዚአብሔር አምላካችን ምስጢሩን ይግለጽልን።
አሜን።
ይህንን ያነሳሁት በምክንያት ነውና በዚህ አሁን ባለንበት ዘመን በተለይ globalization በሚባለው ዘመን ውስጥ ያለን ትውልዶች ነን። በዚህን ሰዓት ደግሞ ሀገሪቷን ራሱን ትውልዱን የሚያጠፋውም የሚያለማውም ወጣቱ ትውልድ ስለሆነ አብዛኞቻችሁ አረጋውያን አባቶች ደግሞ ይህንን ወጣት ትውልድ እንዴት እንያዘው በሚለው ላይ ምክር መስጠት የምትችሉ በመሆናችሁ በዚህ ዙሪያ ላይ እግዚአብሔር በፈቀደልን መሰረት በጥቂቱ እንድንነጋገር ለወደፊትም ቀጣይ ትምህርት እንድናዘጋጅ እንድናመቻች እንደው ፈር መግለጫ ነውና እግዚአብሔር አምላካችን ሁላችንንም ምስጢሩን ግለጸልን።
አሜን።
ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 9 ላይ በምንት ያረትዕ ወሬዛ ፍኖቶ፣ ይህ የነቢይ ጥያቄ ነው። ጎልማሳ መንገዱን በምን ይጠብቃል ይላል። ጎልማሳ መንገዱን በምን ይጠብቃል? እስኪ ይህን ቃል ሁላችን የምንበል። ጎልማሳ በሉ።
ጎልማሳ መንገዱን በምን ይጠብቃል?
መንገዱን በምን ይጠብቃል? የነቢዩ ጥያቄ ነው። ሁሉም ነገር መመሪያ የሚገኘው ለሕይወት መንገድ የሚገኘው ከእግዚአብሔር ስለሆነ፣ ሰው ደካማ ነው፣ በራሱ ፍጹም አይደለም፣ በራሱ አዋቂ አይደለም፣ በራሱ ጠቢብ አይደለም። ጥበብ የሚገኘው እውቀት የሚገኘው ከእግዚአብሔር ስለሆነ፣ ስለዚህ የወጣትነት ዘመን ደግሞ የእሳትነት ዘመን፣ የንፋስነት ዘመን ስለሆነ ወጣት ለሀገር አስፈላጊ ነው፣ ለቤተ ክርስቲያን አስፈላጊ ነው፣ ለሁሉ ነገር አስፈላጊ ነው። ስለዚህ ይህንን አስፈላጊ የሆነ ኃይልን እንዴት ነው ሀገር የምትጠቀምበት፣ ቤተ ክርስቲያን የምትጠቀምበት የሚለውን ነገር በጥቂቱ እንድንነጋገር ነውና እግዚአብሔር እስከፈቀደልን ድረስ እንማማራለን። እና ቅዱስ ዳዊት ይህንን ሲጠይቅ ብዙ የጠየቃቸው ጥያቄዎች አሉ። መንፈስ ቅዱስ ግን እንደ ዓይን ጥቅሻ ወዲያውኑ ይመልስለታል። ቅዱስ ነውና፣ ለእግዚአብሔር ቅርብ ነውና፣ ልበ አምላክ ተብሏልና፣ ንጉሥ ሆኖ ሳለ ነቢይ፣ ንጉሥ ሆኖ ሳለ ዘማሪ፣ ንጉሥ ሆኖ ሳለ ሰባቱ ሀብታት የተመቻቹለት እንደ ቅዱስ ዳዊት የለም በእውነት። እና ለትውልዱ ለቤተ ክርስቲያን አምድ የሆነ ስለሆነ እና መንፈስ ቅዱስ ሲመልስለት ምን ይላል? ቃልህን በመጠበቅ ይላል። የሰማችሁ ነው ወገኖች? ምን አለ የመንፈስ ቅዱስ መልስ?
ቃልህን በመጠበቅ።
ቃልህን በመጠበቅ ይላል። አዎ፣ የእግዚአብሔር ቃል ለሕይወት እጅግ አስፈላጊ ነው። የእግዚአብሔር ቃል የሕይወታችን መንገድ ነው፣ መብራት ነው፣ ምርኩዝ ነው። ከክፉ ነገር የሚከልል ጋሻ ጥላ ከለላ ነው። እስራኤላውያን ከግብፅ ተነስተው ከነዓን እስከሚገቡ ድረስ መንገዳቸው እግዚአብሔር ነበር፣ መብራታቸውም እግዚአብሔር ነበር። ከጠላት የሚከልላቸው በሰባት ደመና ከልሎ የሚያጉዛቸው እግዚአብሔር ነበር። ምግባቸውም ራሱ እግዚአብሔር ነበር። ስለዚህ ወጣት ይህንን በሚገባ ካልተረዳ ሕይወቱን በአግባቡ መርቶ ሊያለማ አይችልም። ራሱንም ሀገሩንም ቤተክርስቲያኑንም ሊያለማ ስለማይችል የእግዚአብሔርን ቃል በመጠበቅ ወጣት ራሱን ይጠብቃል፣ መንገዱንም ንጹሕ ያደርጋል ብሎ ነቢየ እግዚአብሔር ቅዱስ ዳዊት ይናገራል። መንፈስ ቅዱስ ይመልሳል። ስለዚህ ርቱዕና ጣዕም ያለው ወጣትነት የሚታየው በቃለ እግዚአብሔር የተጠበቀ የወጣትነት ሕይወት ሲኖር ነው። ያለበለዚያ የወጣትነት ዘመን እንደ ንስር የመብረሪያ ወቅት ስለሆነ በጉድጓድ ውስጥ መውደቅ ይመጣል። ያ እንዳይሆን ወጣት የእግዚአብሔርን ቃል በመጠበቅ ለሕይወቱ እጅግ አስፈላጊ ስለሆነ ከእግዚአብሔር ጋር ገና በወጣትነት ዘመንን በመጣበቅ መንገዱን ይጠብቃል። አንድ ነገር ልናገርና ልለፍ በዚህ ትምህርት ላይ። እስራኤላውያን በ1947 ዓመተ ምህረት ነፃነታቸውን አውጀው እንደ ሀገር እንደ መንግስት ተቋቁመው፣ ምናልባት ዓመተ ምሕረቱን ከተሳሳትኩ ልታርሙኝ ትችላላችሁ። ዛሬ በዓለም ላይ እጅግ ተጽዕኖ ፈጣሪ ሰዎች ለመሆን በቅተዋል። ተናግሬው ከሆነ ምን አለ ማጽናት ነው። በዓለም ላይ 400 ቢሊዮነሮች አሉ፣ በምድራዊ ሀብት የበለጸጉ። የሰማችሁ ነው ወገኖች? 400 ቢሊዮነሮች፣ ከ400 ቢሊዮነሮች መቶዎቹ እስራኤላውያን ናቸው። መቶዎቹ እርግጠኛ ሆኜ ነው የምነግራችሁ። እና እነዚህ ሰዎች ምን ያደርጋሉ? ልጆቻቸውን በመጀመሪያ አትክልት የሚኮተኮተው ፍሬ እንዲሰጥ ነው አይደል? እህል የሚታረመው በታህሳስ መልካም ፍሬ እንዲሰጥ ነው አይደል? እንደዛ ነው። ገበሬው የሚተክለውን አትክልት በጥንቃቄ ምን ይለዋል? ይኮተኩተዋል፣ ይጠብቀዋል፣ ውሃ ያጠጣዋል። አስተውሉ። መኮትኮት፣ መጠበቅ፣ ማጠር፣ ውሃ ማጠጣት፣ መንከባከብ ስራው ነው የገበሬ ስራ። ምክንያቱም ከአትክልቱ ከተከለው አትክልት ፍሬ ይጠብቃል። ካለበለዛ ድርሻውን ካልተወጣ እግዚአብሔር ፍሬ አይሰጥም። የእግዚአብሔር ስራ ድርሻ አለ፣ የገበሬው ስራ ድርሻ አለ። እኛም ልጆቻችን ለእኛ አትክልት ናቸው። የእኛ ስራ ድርሻ አለ። የእኛን ስራ ድርሻ ሳንወጣ እግዚአብሔር ፈጥሮታል እንደፈለገ ያድርገው ብንል ለልጆቻችን ጠንቅ የምንሆነው እኛው ራሳችን ነው። እና ከእስራኤላውያን ልማድ ስነግራችሁ እነዚህ ሰዎች መጀመሪያ ልጆቻቸውን ሲያስተምሯቸው አለ የተባለ እጅግ ምርጥ ትምህርት ቤት ያስተምሯቸዋል መጀመሪያ። ከዛ በኋላ ምን ያደርጋሉ? የሀብት ሁሉ እንቁ የሆነ ሀብት እውቀት ነው ብለው ያስተምሯቸዋል። ምንድን ነው አልኳቸው? እውቀት ሌባ የማይወስደው፣ ተመልከቱ፣ ሌባ የማይዘርፈው፣ እፈለግንበት ሀገር ላይ ሄደን በእውቀታችን በእውቀት ሀብትነታችን ልንጠቀም የምንችለው ሀብት እውቀት ነው ብለው ያስተምሯቸዋል። በሁለተኛ ደረጃ ምን ያደርጓቸዋል? የራሳቸውን ልብስ ራሳቸውን እንዲያጥቡ፣ የራሳቸውን የበሉበትን ዕቃ ራሳቸውን እንዲያጥቡ ስራ ያስለምዷቸዋል። ስራ፣ የቤተሰብ አስተዳደር ገና በሕፃንነት ያስተምሯቸዋል። በሶስተኛ ደረጃ ቤተሰባዊ ፍቅር ያሳድሩባቸዋል፣ ያስተምሯቸዋል። ምን አልኳቸው? ቤተሰባዊ ፍቅር ያስተምሯቸዋል። ሀገራዊ ፍቅር ያስተምሯቸዋል። ቤተሰባዊ ፍቅር የሚያስተምሯቸው ለምንድን ነው ይባል ወንድሙ በወንድሙ ላይ በምቀኝነት እንዳይነሳሳበት። የሰማችሁ ነው። ወንድሙ በወንድሙ ላይ፣ ዘመድ በዘመዱ ላይ በሀብት የተነሳ በተለያየ ጥቅማ ጥቅም በምቀኝነት እንዳይነሳበት ከሀብቱ በላይ ወንድሙን እንዲወድ ቤተሰባዊ ፍቅር ያስተምሯቸዋል። አስተውሉ። ከዛ በኋላ ሀገራዊ ፍቅርም ያስተምሯቸዋል። ከሚያፈሩት ሀብት ላይ፣ ከሚያፈሩት ሀብት፣ በጥንቃቄ ስሙኝ። ከሚያፈሩት ሀብት ላይ 3%ቱን ለበጎ አድራጎት እንዲያውሉ ያስተምሯቸዋል። 3%ቱን must ነው። 3%ቱን ለበጎ አድራጎት እንዲያውሉ ያስተምሯቸዋል። ከሚያፈሩት ሀብት ላይ 3% በተለያየ ነገር ለተለያየ ጥቃቅን ነገር፣ ከዛ በኋላ ያለውን ሀብታቸውን 10% ከመቶ 10% ለእግዚአብሔር አስራት እንዲያወጡ ያስተምሯቸዋል። ከመቶ 10ሩን percent ለእግዚአብሔር አስራት እንትን እንዲሉ፣ 3%ቱን ደግሞ ወገናቸውን እንዲረዱ ያስተምሯቸዋል። አሁን ለምሳሌ እኔ ከሰማሁትም ካነበብኩትም ነው የምነግራችሁ። ከሌላ ዓለም ፈልሶ አሜሪካ የሚገባ እስራኤላዊ፣ አንድ ችግረኛ እስራኤላዊ አሜሪካ ከገባ እያንዳንዱ እስራኤላዊ አንዳንድ ዶላር ያዋጣል። አያችሁ ምን ያክል ወገናቸውን እንደሚወዱ አስተውሉ። ከዛ በኋላ እንደዛ ያደርጉና ያቋቁሙታል። ቤተሰባዊ ፍቅር ማለት ይሄ ነው። 10%ቱን ለእግዚአብሔር አስራት ያወጣሉ። በዓለም ላይ በየትኛውም ድርጅት እስራኤላዊ የሆነ ተቀጥሮ መስራት አይፈልጉም። ተቀጥራችሁ እንዳትሰሩ፣ ተቀጣሪ ሳይሆን ቀጣሪዎች እንድትሆኑ ተማሩ ብለው ያስተምሯቸዋል። የእስራኤላዊ ተቀጣሪ የለም።
ብታምኑ ባታምኑ ጀርመን ላይ ለእናንተ አዲስ አይደለም። 6 ሚሊዮን ሕዝብ ተጨፍጭፎ ሳሙና ተሰርቶበታል። አይሁዳዊ የሆነ በአውሮፓ ምድር አንድ ፊ መሬት እስራኤላዊ የሆነ ለሆነ ሰው አይሰጥም። ለምን? ተጽዕኖ ፈጣሪዎች ናቸው ስለሚባሉ፣ ጥላቻም ስለሚያድርባቸው። እንደ እስራኤል ሕዝብ በዓለም ላይ የተጎዳ በባርነት የተገዛ የለም በዓለም ላይ ተመልከቱ። ይህን ታሪክ ለመቀየር ነው እነሱ 10 መርህ ያወጡት እስራኤላውያን። ከዛ በኋላ ምን ያስተምሯቸዋል ልጆቻቸው? ለአምላካቸው እጅግ ታማኝ እንዲሆኑ ያስተምሯቸዋል። የሰማችሁ ነው። ለአምላካቸው ታማኝ መሆናቸውን አንዱ አምላካቸውን ይወዳሉ፣ ፈጣሪያቸውን ያከብራሉ። እግዚአብሔር ከሚሰጣቸው ገንዘብ ላይ 10% አስራት ያወጣሉ። የመጨረሻ ሰንበትን በሚገባ እንዲያከብሩ ያስተምሯቸዋል። ሰንበትን ሲያከብሩ በእስራኤል ዘንድ በሰንበት ስልክ እንኳ አይደውሉም። ስልክ አይደወልም። ስልክ ተመልከቱ። ምናልባት ሄዳችሁ የምታውቁ ሰዎች ካላችሁ ልትደግፉ ትችላላችሁ። ስለ ስራ በምንም ታምር በሰንበት አይነገርም፣ አይወራም። ስለ ስራ ፍጹም ሰንበትን ያከብራሉ። አሁን እነሱ የሚወልዷቸው ልጆች በዚህ መርህ አድገዋልና ለሀገራቸው ጠቃሚ ይሆናሉ አይሆኑም? ይሆናሉ አይሆኑም? በቃ ተመልከቱ። ይሄ ነው ኮትኩቶ ማሳደግ ትውልድን ማለት ነው። ስለዚህ መጀመሪያ የተከልነውን ዛፍ እኛ ኮትኩተን በአግባቡ ፍሬ እንዲሰጥ ካላደረግነው ከዛፉ ፍሬ መጠበቅ የለብንም። ልጆቻችንን በሚገባ ማስተማር ባለብን ትምህርት ማስተማር ካልቻል ከነሱ መልካም ስነ ምግባር፣ መልካም የስራ ውጤት ልንጠብቅ አንችልም። ይህን ባለማድረጋችን ዛሬ በዓለም ላይ በሀገራችን የምናየው ትውልድ አንዱ አጫሽ፣ አንዱ ቃሚ፣ አንዱ ሰካራም፣ አንዱ ሌባ፣ አንዱ የተለያየ ነገር ሆኗል። የተለያየ ነገር ጥቂቶቹ ከዓለም ተምረው ከዚህ ሱስ ወጥተው ራሳቸውን እንደገና የተከሉ ወጣቶች አሉ። እንደገና ተክለው ተመልከቱ። ከዓለም ወጥተው ከእንደዚህ አይነት ውጥንቅጥ ወጥተው ራሳቸውን አዲስ ተክል ያደረጉ ወጣቶችም አሉ። የሉም ማለት አይደለም። እናትና አባቶቻቸው ኮትኩተው አላሳደጓቸውም። ነገር ግን ከዓለምና ከተፈጥሮ ተምረው ከቤተ ክርስቲያንም መጠጋት ተጠግተው ተምረው ራሳቸውን እንደገና ተክለው አዲስ ቡቃያ ያደረጉ ወጣቶች ብዙ ናቸው በሀገራችን። ግን አብዛኛው ነው ወይ ነው? አብዛኛው ነው ወይ ነው? ስለዚህ ስንቶቻችን ስንት ወላጅ ነው ግዴታውን የተወጣው? ወልዶ ዝም ብሎ ለእግዚአብሔር መስጠት ነው። እግዚአብሔር እኮ ያሳድጋል አይደል? ያሳድጋል። በቤቱ ወስዳችሁ ማስተማር የእናንተ ፋንታ ነው። ይኸው እግዚአብሔር ቁጭ አድርጎ ያስተምራል አይደል? በቤቴ ኑልኝ ብሎ ያስተምራል። መምህራን ቀጥሮ መተን መማር አምጥተን ልጆቻችንን ማስተማር ግዴታው ደግሞ የኛ ነው። ይህን ባልተወጣንበት በልጆቻችንም ዕዳ ከፋዮች ነው። አስተውሉ፣ ዕዳ ከፋዮች ነው። ዛሬ ስንቱ ወጣት ነው እናቱን የሚሳደብ፣ አባቱን የሚሳደብ፣ አባቱን የሚገድል፣ አባቱን የሚያዋርድ ስንቱ ወጣት ነው። ስንቱ ወጣት ነው ለሀገር ጠንቅ የሆነው። አስተውሉ። ሽማግሌዎች አይደለም እኮ ሰብል እየሄዱ የሚያቃጥሉት፣ ወጣት ነው። ሽማግሌ አይደለም የሰው ቤት የሚዘርፈው፣ የሰው ንብረት የሚዘርፈው ወጣት ነው። ይህንን ወጣት እንዴት ወደ ልማት እናምጣው? ከኃላፊው ተምረን አሁን ወደፊት እንዴት ምን ማድረግ ነው ያለብን? እስራኤላውያንን የለወጠው አንድ ሰው ነው። ጥንትም ከፍልስጤማውያን እጅ ያዳናቸው ቅዱስ ዳዊት ነበረ። አሁንም በድጋሚ ከባርነት ያወጣቸው ዳዊት የሚባል ሰው ነው። ዴቪድ ይባላል። እኛ ደግሞ ብዙዎች ነው። ቤተ ክርስቲያን እንቁ የሆኑ ልጆች አሏት። መምህራን እንቁ የሆኑ ልጆች ግን አልተጠቀመችባቸውም። ሀገራችን ሀገርን በደንብ አድርገው የሚሰሩ መምህራን አሉ። ይቺ ሀገር እኮ የተሰራችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የተሰራችው። ይቺ ሀገር ፊደል ቀርጻ ትውልዱን እንደ ብርሃን ያበራች፣ በእውቀት ያበራች ይች ቤተክርስቲያን ናት። መልሶ ይኸው ወጣት ይህችን ቤተክርስቲያን ሲወጋ ምንድን ነው የምንለው? ምንድን ነው የምናስተውለው? ወገኖች ምን እያየን ነው? እኛ አባቶች ነን የምንል፣ እናቶች ነን የምንል ኃላፊነታችንን ተወጥተናል ወይ ብለን ራሳችንን መጠየቅ ይገባናል። ምናልባት እኔ ተናግሬ ምን ውጤት አመጣለሁ በሀገር ላይ ልንል እንችላለን። የእያንዳንዳችን የስራ ድምር ለሀገር እጅግ ወሳኝነት አለው። እያንዳንዳችንን ቤታችንን ካሸነፍን ሀገር መሆን ይችላል። አስተውሉ። ሀገር ሰርተው የሰጡን አባቶቻችን የቤተ ክርስቲያን ሊቃውንት ናቸው። ሀገር ሰርተው የቆዩ፣ ሀገር ሰርተው የሰጡን አባቶቻችንን የአባቶቻችንን ታሪክ እየገለበጥን እነሱ የሰሯትን ሀገር ለማፍረስ እየሮጥን እንገኛለን። ትውልዱ እንዲህ ነው። አስተውሉ። ስለዚህ ለአንድ ወጣት ሁለት ቀንበሮች አሉት። የሰማችሁ ነው። እንዴት አረፈዳችሁ? እግዚአብሔርን አመስግኑት። በደንብ አድርጋችሁ ስሙ። ለእናንተ አዲስ አይደለም። እግዚአብሔር ይስጣችሁ። ለአንድ ወጣት ሁለት ቀንበሮች አሉት። አንዱ ቀንበር ሃይማኖት ነው። የሰማችሁ ነው። ሃይማኖት ነው። ሃይማኖት የሌለው ወጣት ለሀገር አይጠቅምም፣ አይጠቅምም። ምክንያቱም ቢሄድ ህይወቱ ጨለማ ነው። ህይወቱ ጨለማ ነው። ቢያውቅም እውቀቱ እግዚአብሔራዊ አይደለም፣ መንፈስ ቅዱሳዊ አይደለም። ዛሬ ዓለማዊ እውቀት ያለን ያሉ ሰዎች ናቸው ቤተ ክርስቲያንን አንሰማም ብለው ዓለሙን በሙሉ በጨለማ ያወጡት። ስለዚህ ለአንድ ወጣት አንዱ ቀንበር ሃይማኖት ነው። ሁለተኛው ቀንበር የሰማችሁ ነው። ሁለተኛው ቀንበር ጋብቻና ምንኩስና ነው። በአንድ ስለሚደመር ጋብቻና ምንኩስና ነው። ስለዚህ አንድ ሰው ሕዝብን ለማገልገል በመንፈሳዊም ሆነ በስጋዊ ሹመት ለመሾም አስተውሉ፣ በተጠመደበት ቀንበር ላይ መልካም አረማመድ አለ ወይ ተብሎ በህብረተሰቡ ዘንድ ይገመገማል። በተጠመደበት ቀንበር ለምሳሌ በሀገራችን በአርሶ አደሩ ክፍል በሬ ይሸጣል። እንግዲህ ገበሬው ገበሬ በሬ ይሸጣል፣ ይለውጣል። እከሌ በሬው ይሸጣል ይባላል። ለመሆኑ ቀንበር ገብቷል ይባላል። የሰማችሁ ምን ይባላል? ቀንበር ገብቷል ይላል። አዎ ገብቷል። እንዴት ነው ቀንበር አያያዙ? ፈር ይለቃል፣ ያወራጫል ይባላል፣ ይጠየቃል። ገዢው ነው የሚጠይቀው። ከየት? ቀስ ብሎ ከጎረቤቱ። አያችሁ፣ አይ መልካም ነው፣ ጥሩ በሬ ነው፣ ቁመናውም ጥሩ ነው፣ አረማመዱም ቀንበር አያያዙ መልካም ነው ይላል። ጥሩ ከሆነ፣ ጥሩም ካልሆነ ያለውን ነገር ይናገራል። ገዢ ወደ ኋላ ያፈገፍጋል ማለት ነው። አስተውሉ። ስለዚህ መልካም አረማመድ አለ ወይ ይባልና በማህበረሰቡ ዘንድ ይገመገማል፣ ይታጫል ማለት ነው። ውጤታማ ሆኖ ከተገኘ በሹመት ይከብራል። በምን ይከብራል?
በሹመት።
አቤት፣ በሹመት ይከብራል። አያችሁ፣ እግዚአብሔር በሰዎች ላይ በማህበረሰቡ ላይ አድሮ ይሄን ሰው ምን ይላል? ይገመግማል፣ ልቡንም ያያል። በሰዎች ላይ አድሮ ይሾመዋል። ስለዚህ በወጣትነት ጊዜ ሳለን መልካም ፍሬ ለማፍራት የወጣትነት ጊዜያቸውን በወጣትነት ፍሬ ሳለን መልካም ፍሬ ለማፍራት የወጣትነት ጊዜያቸውን ለቅድስና ተግባር የዋሉትን ከአቤል ጀምሮ እስከ ዘመነ ሰማዕታት እስካሁንም ድረስ አስተውሉ። ስለዚህ እስከዚህ ድረስ ያሉትን ስማቸውን፣ ታሪካቸውን፣ ተጋድሏቸውን በመጽሐፍ ቅዱስ ላይ ተመዝግቦ በገድልና በድርሳናት ላይ ሰፍሮ ያሉትን ቅዱሳን ወጣቶች ልንመለከት ልንመረምር ግድ ይለናል። ስለዚህ መጽሐፍ እንዲህ ይለናል፣ ልጆቻችሁ በጎልማስነታቸው ጊዜ እንደ አትክልት አደጉ፣ ሴቶች ልጆቻችሁም በግንብ ስር እንዳለ እንደተወቀረ የማዕዘን ድንጋይ የሆኑ ዘንድ ብሎ ይናገራል። ስለዚህ ወገኖች እኛ ሕይወታችን እጅግ ሊሰምር ሊያምር የሚችለው እናትና አባቶቻችን በወጣትነት ዘመናችን በሚገባ በመንፈሳዊ እውቀት በመንፈሳዊ ትምህርት ተቃኝተን እንድናድግ ከስር ከስር በጥንቃቄ ይዘው ኮትኩተው ሲያሳድጉ ነው። በተለይ በገጠሩ ክፍል ዛሬን አያደርገውና ድሮ ትምህርት ለማግኘት እጅግ ሩቅ ቦታ ሄደን ነው የምንማረው። በዛ ላይ ደግሞ የእናትና አባት ጊዜያዊ ፍቅር አለ፣ አይለቁንም፣ ይይዙናል። የእውቀት ጊዜያችን ያልፋል፣ የማወቅ ጊዜያችን ያልፋል፣ የመማር ጊዜያችን ያልፋል። ተመልከቱ። ከዛ በኋላ ዘለን እንደምንም ወደ ዓለማዊ ትምህርት እንገባለን፣ አይምሯችን ይገለበጣል ማለት ነው። ዛሬ ልጆቻችሁን እናንተ አሁን በየደጃችሁ ትምህርት ቤት አለ፣ ትምህርት ተዘጋጅቷል። ሰዓት ነው ልጨርስ። እሺ። አዎ፣ መምህራችን ያስተምሩ ከኔ ጋራ ይህን ትምህርት ረዘም ያለ ታሪክም ስላለው ቀጣይ በሚገባ ስለምንማር በተለይ ወጣት ማህበረሰብ በማታው ክፍለ ጊዜ እንድትመጡ እናሳስባለን። ከዚህ በመቀጠል ክቡር መምህራችን ስለሚያስተምሩ በቀጥታ ወደ እሳቸው ነው የምወስዳችሁ፣ ወደ መርሃ ግብር ወስዳችኋለሁኝ። ሰዓትም ስለ okay፣ አይ እሱማ አውቃለሁ። ሰዓትም ስላለን ሁላችሁም ባላችሁበት ተረጋግታችሁ እንድትቆዩ አሳስባለሁ። ይህንን የወጣትነት ጊዜ የትምህርት ክፍል ሌላ ጊዜ ሰፋ አድርገን እንማራለን። እኔ እዚህ ላይ ላብቃ። ይቆየን። ያስተማረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
ቃለ ሕይወትን ያሰማል።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
ተስፋ መንግስተ ሰማያትን ያወርስልን።
አሜን።
የአገልግሎት ዘመናቸውን በእድሜ በጸጋ ይጠብቅልን።
አሜን።
እስኪ እግዚአብሔርን ከፍ አድርጉ እናመስግኑላቸው። እሺ፣ እንዘምራለን፣ እናመሰግናለን። ክቡር